አንዳንድ ጊዜ ድሮን የለችም ወይ ምናምን ምንም የሚያየን የለም ባሉ ሰዓት ወደ social media ወጥተው መንገድ ይዘጋ ወዘተ እያሉ ከመለፈፍ ውጪ በሰራዊቱ ወይም ታጣቂያቸውን በመምራት ላይ ያሉ አይደሉም። መከላከያ በየጊዜው ኃይል እየመደበ እያንዳንዱ መንደርና ወረዳ፣ ቀበሌ፣ ከተማ እየጠበቀ ሊኖር አይችልም። ግዳጁም አይደለም።
በደስታ በፍስሐ ለማሳለፍ ወዳጅ ቢሰበሰብ፣ ቄጤማው አበባው ደጆ ቢጎዘጎዝ በዓልን ያለ ቤት ደስታው አይሞላም። ደስታው ሙሉ እንዲሆን ለገና በዓል ለልብ ወዳጆ የሚሰጥ ልዩ ስጦታን አዘጋጅተናል። ዲኤምሲ ሪል ስቴቶች ነን። የገናን በዓል ምክንያት በማድረግ 30% የስጦታ ቅናሽ ማድረጋችንን በደስታ እንገልጻለን። ከ431 ሺህ ብር ቅድመ ክፍያ ጀምሮ በመክፈል ይዋዋሉ። 40/60 የባንክ ብድርም ተመቻችቶሎታል። ዲኤምሲ ሪል ስቴት ገናን ከወዳጅ ዘመዶ ጋር በአዲሱ ቤቱ ያሳልፉ።
የግዛት ክልል ውስጥ እንድትገባ የተደረገበትም አንዱ መሰረታዊ ምክንያት የኢትዮጵያ የባህር በር ጥያቄን እንደሚመልስ ታምኖበት ነው። በዚህ በወቅቱ የነበሩት የኢትዮጵያ መሪዎች ትልቅ ሚና ተጫውተዋል። ጥያቄውን አንስተው በተባበሩት መንግስታት ደረጃ ተከራክረውበት በርካታ የዓለም መንግስታትን የምዕራብ መንግስታትንም አሳምነው የምዕራቡንም የምስራቁንም አሳምነው በዛ ሂደት የኢትዮጵያ የባህር በር ባለቤት እንድትሆን አድርገዋታል። በዚሁ በተፈጠሩት የውስጥ ችግሮች ኤርትራ መልሳ ስትወጣ፣ ከኢትዮጵያ አንድነት ስትወጣ ኢትዮጵያ የባህር በር ያጣችበት ሁኔታ አለ። እዚህ ሂደት የኢህአዴግ መንግስት የፈጠረው ያለፈበት ሁኔታ ነው ያለው። ይሄ የታሪክ ተጠያቂነት ያለበትና የተሳሳተ አካሄድ ነው የነበረው። ኢትዮጵያ ትልቅ ሀገር ናት። ከ1 ሚሊዮን ስኩዌር ኪሎ ሜትር በላይ ያላት ግዛት ክልል ያላት ሰፊ ሀገር ናት። ከ130 ሚሊዮን ያላነሰ ሕዝብ የሚኖርባት ሀገር ናት። የተፈጥሮ ሀብት ያላት ሀገር ናት። በልማት እየፈጠነች ያለች ሀገር ናት። ኢኮኖሚዋ እያደገ ያለ ሀገር ነች እና እቺ ሀገር ወደብ ይገባታል። የማንም ወደብ ብቻ አይደለም፣ የባህር በር ይገባታል። ይሄ ጥቅሟ መከበር ይኖርበታል። ስለሆነም ይህን ጥያቄያችንን በማንሳታችን በርካታ ጫጫታዎች ናቸው አካባቢው ላይ የተፈጠሩት። እንዴት ኢትዮጵያ የባህር በር ጥያቄ ታነሳለች በሚል ከኤርትራ እስከ ግብጽ እስከ ሶማሊያ የተንቀሳቀሰበት ሁኔታ ነው የነበረው። ይሄ የሚያሳየው ቀደም ሲልም ኢትዮጵያን የማፈኑ አካሄድ ከቀይ ባህር በማራቅ ይተገበራል ብለው ባሰቡ ኃይሎች የተቀናጀና የታሰበበት አካሄድ እንደነበረ ያሳያል። እና ኢትዮጵያ ባህር በር በማግኘቷ የሚጎዳው ማን ነው? እኔ አንዳንድ ጊዜ ኢትዮጵያ ውስጥ አንዳንድ እንቃወማለን የሚሉ ኤሊቶችም ወይም ልሂቃን አንዳንዴ ኢትዮጵያ ይህንን ማንሳት አልነበረባትም ሲሉ በእውነት በጣም ያሳዝናል። ምንድን ነው የኢትዮጵያን ብሔራዊ ጥቅም ማንሳት ወንጀል ነው ወይስ ወቅቱ አይደለም ነው እያሉት? ይሄ ወቅት መቼ ነው የሚመጣው? ለእነሱ እነሱ ወደ ስልጣን ሲመጡ ነው የሚመጣው ጥያቄው። ግን ይሄ ያለፉትን መንግስታት ሲያነሱት ሲጋደሉለት የቆየ ተግባር ነው። አሁንም እየተደረገ ያለው እሱ ነው። ስለዚህ ይህን ጥያቄ በማንሳታችን የሶማሊያ መንግስት አንዳንድ ጉዳዩን ከሚገባው በላይ የማራገብና ታሪካዊ ጠላቶቻችንን በዙሪያችን የማሰባሰብ እንቅስቃሴ ውስጥ ገብቶ ብዙ ሁከት ለመፍጠር የሞከረበት ሁኔታ ነው የነበረው። እንዲያውም ይሄ መንግስት እንዲጸና መስዋዕትነት ሲከፍልለት የነበረውንም ሰራዊት የመካድ አይነት አካሄድ ነበር የነበረው። በዚህ ደግሞ የተደሰቱት በዋናነት እንደ ግብጽ፣ እንደ ኤርትራ ያሉት ጠላቶች ናቸው። በግልጽ ለማስቀመጥ በተለይ ግብጾች ልክ ወቅቱ አሁን ነው፣ እድላችንን ወይም ፍላጎታችንን የምናሳካበት ጊዜ ደርሷል በሚል ወደ ሶማሊያ ግዛት ለመግባት ያላደረጉት ሩጫ አልነበረም። ከነሱ ጋር ሊያዋጉን ትጥቅ እስከ መስጠት፣ ስልጠና እስከ ማካሄድ ሰፊ ርብርብ ነው ያደረጉት። የውስጥ ጠላቶች የውስጥ ኃይሎች የምንላቸው ታጣቂ ቡድኖችም ሳይቀሩ በቃ የኢትዮጵያ መንግስት ትክክል አይደለም፣ ተሳስቷል፣ ይህን ጥያቄ ማንሳት አልነበረበትም ብለው እነ ግብጽ ናቸው ትክክል ብለው በሚዲያቸው ጭምር ወጥተው ያስተጋቡበት ሁኔታ ነው የነበረው። ይሄ በእውነት አሳፋሪ ነው። እንደ ኢትዮጵያዊ ዜጋ የኢትዮጵያን ብሔራዊ ጥቅም ነው እንጂ ማስከበር ያለበት የውጭዎችን ፍላጎት አይደለም ማሳካት ያለበት። ምንድነው ስህተቱ? የባህር በር በመጠየቃችን መብታችን ነው። ይሄ ደግሞ ደስ የሚለው አሁን በአንካራው በተደረገው ስምምነት በመጀመሪያ ደረጃ የቱርክ መንግስት የኢትዮጵያን የባህር በር ጥያቄ እውቅና ሰጥቷል። ይሄ ትልቅ ነገር ነው። ትልቅ achievement ነው። ትልቅ ድል ነው። ጥያቄውን ማንሳቱ መንግስታችን እንዳልተሳሳተ የሚያሳይ ነው። በርካታዎቹ ታላላቅ አገሮች በሙሉ እንደ ኢትዮጵያ ያለ ትልቅ አገር ይገባዋል ብለው ነው አቋም የወሰዱት። ትክክለኛ ነው። እንዴት የሚለው ላይ ብቻ ነው እንጂ አሁን ለምን የሚል ጥያቄ አይነሳም። የባህር በር ጥያቄ ኢትዮጵያ ይገባታል ማለት ተጀምሯል በይፋ። ስለዚህ ምኑ ነው ስህተቱ ጥያቄው መነሳቱ? ይገባናልም፣ ወደ ባህር በር ማግኘት አለብን። ትልቅ ኢኮኖሚ ነው እየገነባን ያለ ነው። ትልቅ ህዝብ ነው። ታፍነን መኖር አንችልም። መተንፈሻ ያስፈልገናል፣ መውጫ ያስፈልገናል። ስለዚህ ይሄ መባሉ ምኑ ነው ስህተቱ? እና ከዚህ አኳያ የቱርክ መንግስት የወሰደው እርምጃ በጣም ጥሩ ነበር። እዛ በመሄዳችን መንግስታችን እዛ ሄዶ ስምምነት ላይ በመድረሱ አንዱ ትልቅ አገኘን የሚባለው ጥቅም እውቅናው ነው። የባህር በር የማግኘት መብታችን ታውቆልናል። ከዛ ባለፈ በዛው በስምምነቱን ባደረገው ሶማሊያ በኩልም ኢትዮጵያ የባህር በር ጥያቄ ማግኘት መብት አላት የሚለው ታውቋል። በሌላ በኩል ከዛሬ ድረስ የኢትዮጵያ ሰራዊት የከፈለውን መስዋዕትነት፣ ሶማሊያ ውስጥ ገብቶ የፈጸመውን ተልእኮ የማጣጣሉ ነገር ቀርቶ ኢትዮጵያ ለሶማሊያ ሰላም የከፈለችው መስዋዕትነት ተገቢው ክብር ይሰጠዋል በሚል ስምምነቱ ላይ እንዲገባና እንዲገለጽ ተደርጓል። ከዚህም ባሻገር ከስምምነቱ በስተጀርባ ሆነው ማለት ስምምነቱን የሚጻረሩ የነበሩት ኃይሎች ግራ ተጋብተዋል። ስለሆነም ከዛ በኋላ እንደ ግብጽ የመሰሉት ታሪካዊ ጠላቶች እስቲ ወደ ቀይ ባህር የሚመጣውን ሀገር የሚወስን ማን ነው ብለው እስከ ወጥተው እስከ መፎከርና ኢትዮጵያ አይገባትም ብለው በግልጽ እስከ መናገር ደርሰዋል። ይሄ በጣም በጣም የሚያስተዛዝብና የሚያሳዝንም ነው። እነዚህ ኃይሎች ተዘጋጅተው የነበሩት በሶማሊያ በኩል ያሉ ሆነው በሶማሊያ በኩል አድርገው proxy war የሚባለው አይነት ሶስተኛ ወገን ጦርነት ለማካሄድ ነበር ኢትዮጵያ ላይ እቅዳቸውና ፍላጎታቸው ይሄ ነበር። በስመ ሰላም ማስከበር ተልእኮ ብለው ኃይላቸውን ወደዛ ለማስገባትና እኛን ለማመስ አይነት ነበር ዝግጅታቸው የነበረው። ይሄን የከሸፈባቸው በመሰረቱ ማን ሰላም አስከባሪ ሆኖ እዛ ይሰማራ የሚለው ነገር ውሳኔው የአፍሪካ አንድነት ድርጅትና የተባበሩት መንግስታት ድርጅት ጉዳይ ነው። ግን ደግሞ የሶማሊያ ሰላም ኢትዮጵያ ከሌለችበት እንደማይረጋገጥ ደግሞ ያ ስምምነት ግልጽ አድርጓል። ኢትዮጵያ ካልተቀበለች በስተቀር እዛ አካባቢ ላይ የጸና ሰላም ይኖራል ብሎ ማሰብ ዘበት ነው፣ የሚሆን ነገር አይደለም። ኢትዮጵያም ጥቅሟን አሳልፋ አትሰጥም። ማንም ኃይል እዛ ሰፍሮ ኢትዮጵያን እንዲጎነትል እድል አትሰጥም። ይሄ ለማንም ግልጽ ሊሆን ይገባል። የኢትዮጵያ መከላከያ ሰራዊት በሶማሊያ በኩል የሚደገስለትን ድግስ፣ የጦርነት ድግስ ቁጭ ብሎ ያያል ማለት አይደለም። አስፈላጊውን እርምጃ ይወስዳል በሚያስፈልገው ሰዓት። ስለዚህም የአንካራው ስምምነት እነዚህን ነገሮች በተሟሙቀው የነበሩት በጠላቶቻችን በውስጥም ሲራገቡ የውስጥ ጠላቶቻችንም ጭምር ሲያራግቡት የነበረውን ነገር ያበረደ ስምምነት ነው። ቦታውን እንዲይዝ ያደረገ ስምምነት ነው። ስለሆነም ለኢትዮጵያ ሕዝብ ይጠቅመዋል። እኛ ከማንም ጋር ጦርነት አንፈልግም። በሰላም መኖር ነው የምንፈልገው። እነዚህ ኃይሎች ደግሞ የውስጥም ሆኑ የውጪ የሚንጫጩበት ዋና ምክንያት የኢትዮጵያን ብሔራዊ ጥቅም ከመጻረር አንጻር ነው። የኢትዮጵያ እድገት የራሳቸው ጥፋት አድርገው የሚያዩ ኃይሎች በተለይ ታሪካዊ ጠላቶቻችን የሚያራግቡት አጀንዳ ነው። ለዚህ ግን እጁን የሚሰጥ የለም። መንግስታችን አንካራ ላይ ሄዶ ያን ስምምነት በማድረጉ ቅር የተሰኙ ያልተደሰቱ ሊኖሩ ይችላሉ። ግን ለኛ ግን ትልቅ ውጤት ነው። የአካባቢውንም ሰላም ያረጋግጣል ብለን እናምናለን ብዬ ነው የማስበው።
እንግዲህ አሁንም ደግሞ ተመልሼ ወደ ሪፎርም ጉዳዮች፣ ወደ ተቋማዊ ሪፎርም ጉዳዮቻችን ልመለስ ነው ጀነራል። በሪፎርሙ በተቋማዊ ሪፎርማችን ከተከናወኑት ዋና ዋና ተግባራት መካከል እንደኔ የባህር ኃይልን መልሶ ማደራጀቱ አንዱ ይመስለኛል ፈርሶ የቆየ በመሆኑ። ነገር ግን ይህ ባህር ኃይል እንደ አዲስ ሲደራጅ ያው እርስዎም ያውቁታል ብዬ አስባለሁ የሚባለውን ነገር፣ ባህር ለሌላት ሀገር ባህር ኃይል ምኗ ነው የሚባል ነገር አለና በእርግጥ ኢትዮጵያ ባለንበት ወቅት ባህር ኃይል እንደ አዲስ ማደራጀቷ ኪሳራ ነው ተብሎ ሊታሰብ ይችላል ወይ? አሁን ከጎረቤት ሀገራት ጋር ያደረግነው የባህር በር ወይም ደግሞ የወደብ ስምምነትስ የባህር ኃይላችንን እንቅስቃሴ የበለጠ ከፍ
ጥሩ ግዳጅ የመፈጸም ብቃት የነበረው ባህር ኃይልም ገንብታ ነበር። ኤርትራ ጋር በተፈጠረው ችግርና ወደ ባህር በር የመውጣት እድል ካጣችበት ጊዜ ጀምሮ ግን ባህር ኃይሉ ፈርሶ ቆይቷል። መፍረስ ነበረበት ወይ? ያነጋግራል። መፍረስ አልነበረበትም። እዛ የነበረውን የባህር ኃይል አቅም ምን እንደተደረገ እናውቃለን። በወቅቱ የነበረው መንግስት የነበሩትን መርከቦች አንዳንዶቹን በስጦታ ሌሎቹንም በርካሽ ዋጋ እየሸጠ ኢትዮጵያ በረጅም ጊዜ የራሷን ገንዘብ አውጥታ የገዛቻቸውን ንብረቶች ያጣችበት ሁኔታ ነው የተፈጠረው። ይሄ ትክክለኛ አካሄድ አልነበረም፣ ስህተት ነው። በሪፎርሙ ከለውጡ መንግስት ወዲህ ባህር ኃይል እንደገና እንዲደራጅ ነው የተወሰነው። ተገቢ ውሳኔ ነው። ምክንያቱም ኢትዮጵያ ወደ ባህር በር የመውጣት እድል ባታገኝም የባህር በር ባህር ላይ ግን ጥቅም አላት። የኢትዮጵያ የንግድ መርከቦች አሁንም በቀይ ባህር ላይ ይንቀሳቀሳሉ። በርከት ያሉ የንግድ መርከቦች አሏት። ከምስራቅ እስከ ምዕራብ እየተንቀሳቀሱ የኢትዮጵያን የወጪ ንግድ ሸቀጦች ጭነው የሚወጡ፣ ገቢ ንግዷንም የሚያቀላጥፉ የንግድ መርከቦች አሏት። እነዚህን መርከቦቿ በሰላም ተንቀሳቅሰው ወደ ወደቦቻቸው ወደሚመጡ የሚያራግፉበት ወደብ መምጣት አለባቸው፣ ወይም ወደሚጭኑበት ወደብ መምጣት አለባቸው። ስለሆነም ይሄን የባህር ላይ ጥቅሟን ማስከበር አለባት። ከዛም ባሻገር በባህር አድርጎ ወደ ኢትዮጵያ የሚቃጡ ችግሮች ሊኖሩ ስለሚችሉ ይህን አካባቢም በራሷ ቁጥጥር ስር ማስገባት መቻል አለባት። ስለሆነም ባህር ኃይል ያስፈልጋታል የሚለው ነገር ምንም የሚያጠያይቅ አይደለም፣ የሚያነጋግርም አይደለም። የግድ ባህር በራቸው ላይ ወደባቸው ላይ ብቻ አይደለም ሀገሮችም የባህር ኃይላቸውን የሚይዙት። ዛሬ ጅቡቲ ላይ ስንት አገር ባህር ኃይል ነው ያለው? ከአሜሪካ የምዕራቡ ሀገራት እስከ ምስራቁ ሀገራት ድረስ ተከማችተውበት የለም እንዴ? ይሄን የራሳቸው ባህር በር ስለሆነ ነው እንዴ ባህር ኃይላቸውን እዚህ ያመጡት? ስለዚህ ኃይሉ ስላላቸው የትኛውም ቦታ ላይ አንቀሳቅሰው ኪራይ ከፍለው ሆነ በሆነ መንገድ ባገኙት አጋጣሚ ሁሉ ባህር ኃይላቸውን አስፍረው የባህር ላይ ጥቅማቸውን ያስከብራሉ። እነሱም እኮ ቀይ ባህር ላይ መጥተው ሲይዙ፣ ባህር መደብ ሲፈጥሩ፣ የባህር ኃይል መደብ ሲፈጥሩ ዋና ዓላማቸው በቀይ ባህር ላይ የሚተላለፈውን ንግዳችንን የንግድ መርከቦቻችንን ዋስትና እናረጋግጣለን ብለው ነው። እዛ አካባቢ የሚደረጉ ውንብድናዎች ካሉ ይሄን
በደስታ በፍስሐ ለማሳለፍ ወዳጅ ቢሰበሰብ ቄጤማው አበባው ደጆ ቢጎዘጎዝ በዓልን ያለ ቤት ደስታው አይሞላም። ደስታው ሙሉ እንዲሆን ለገና በዓል ለልብ ወዳጆ የሚሰጥ ልዩ ስጦታን አዘጋጅተናል። ዲኤምሲ ሪል ስቴቶች ነን። የገናን በዓል ምክንያት በማድረግ 30% የስጦታ ቅናሽ ማድረጋችንን በደስታ እንገልጻለን። ከ431 ሺህ ብር ቅድመ ክፍያ ጀምሮ በመክፈል ይዋዋሉ። 40/60 የባንክ ብድርም ተመቻችቶሎታል። ዲኤምሲ ሪል ስቴት ገናን ከወዳጅ ዘመዶ ጋር በአዲሱ ቤቱ ያሳልፉ።
በር ማግኘትም ጉዳይ ጥያቄው ቀርቧል፣ ተነስቷል። ብዙዎቹ ሀገሮች አምነውበታል። አፈጻጸም ላይ ችግር ሊኖረው ይችላል፣ ሊያንገታግተን ይችላል፣ ጊዜ ሊወስድ ይችላል። ግን ኢትዮጵያ የባህር በር የማግኘቷ ጉዳይ ደግሞ የግድ ነው፣ ማግኘቷ አይቀርም። ይሄ ቅድም እንዳልኩት ይሄ ትልቅ ሕዝብ፣ ይሄ ትልቅ አገር ታፍኖ ሊኖር አይችልም። የባህር በር እናገኛለን። ይሄን የምናገኝበት መንገድ በዋናነት በሰላማዊ መንገድ ነው ብለን ነው የምናስበው። ይሄ ከተረጋገጠ ደግሞ እኛም ባህር ኃይላችንን እዛ ላይ አጠናክረን እናዘጋጃለን። ስለዚህ የባህር ኃይል መደራጀቱ የኢትዮጵያን ብሔራዊ ጥቅም ለማስከበር ነው፣ ተገቢ ውሳኔ ነው። የባህር በር ካገኘን በኋላ ቀስ ብለን እንደርስበታለን የሚባል ጉዳይ አይደለም። እያዘጋጀን እንቆያለን፣ እናሰለጥናለን።
ትጥቆቻችንን እናዘጋጃለን። የባህር በሩ በተገኘ ሰዓት ደግሞ ኃይላችንን እናሰፍራለን። የራሳችንን ብሔራዊ ጥቅም እናስከብራለን። ይህን ማለት የምችለው።
ጀነራል፣ ሰራዊታችን በሀገር ፍቅር ስሜቱ፣ በመፈጸም አቅሙና በሁለንተናዊ ብቃቱ እንደዚሁም ደግሞ በግዳጅ አፈጻጸሙ ምን ደረጃ ላይ ይገኛል?
አዎ፣ ሰራዊታችን አሁንም ካለፉት 5ና 6 ዓመታት ጀምሮ በግዳጅ ላይ ነው ያለው። ከአንዱ ግዳጅ ወደ ሌላው ግዳጅ እየተሰማራ ያለ እረፍት እየተንቀሳቀሰ ነው ያለው። እነዚህ ነገሮች በአገራችን በደረሱ ችግሮች የመጡ ናቸው። ከ2013 ጀምሮ እስከ 15 ባለው ትግራይ አካባቢ በተፈጠረው ችግር ሰራዊታችን ተሰማርቶ የሕግ ማስከበር ዘመቻውን ፈጽሟል። ያንንም ዘመቻ በድል አጠናቆ ወደ ጠታ እየሆነ ነው ያለው። ሰላማዊ ሂደቱ አሁንም እንደቀጠለ ነው ያለው። ከዛ ባሻገር ደግሞ በኦሮሚያ አካባቢም ሰራዊታችን ተሰማርቶ ከሸኔ ኃይሎች ጋራ ሲፋለም ነው የቆየው። በመቀጠልም ከአማራ ክልል ከተፈጠረው የጽንፈኛ ኃይል ጋራም እንደዚሁ ሲዋደቅ ነው የቆየው። ስለዚህ still አሁንም በግዳጅ ላይ በተልእኮ ላይ ያለ ሰራዊት ነው። በዚህ ደግሞ ከፍተኛ ውጤቶችን እያስመዘገበ ያለ ሰራዊት ነው። ሸኔ አካባቢ ያለውን ሁኔታ ብንመለከት አሁን በአመዛኙ በሰራዊታችን በደረሰበት ምት እየተሞከረና እየተካሄደ ነው ያለው። ስለሆነም በአሁኑ ጊዜ ያፈነገጠ ኃይል አለ፣ ሰላሙን የማይቀበል እና በራሱ በውስጥ ቅራኔም ተጠምዶ ያለ ኃይል ነው። በተወሰኑ ጠባብ አካባቢዎች የተወሰነ እንቅስቃሴ ያደርጋል። አለሁ ለማለት አንዳንድ ጊዜ አልፎ አልፎም ወደ መንገዶች የሚወጣበት ሁኔታ አለ። ከዛ ባሻገር ግን ትርጉም ያለው እንቅስቃሴ ማድረግ የማይችል ግን ደግሞ በጥቂት አካባቢዎች ለመበጥበጥ የሚሞክር፣ በአብዛኛው ደግሞ ከዓላማው ባሻገር ዓላማ ያለው ሰራዊት ነው የማይባል፣ ታጣቂ ነው የማይባል፣ አንዳንድ ጊዜ በዘረፋ ላይ የተሰማራና በአፈና ግለሰቦችን እያፈነ ብር የሚጠይቅ፣ በዚህ ደረጃ የወረደ አካሄድ የሚፈጽም አይነት ቡድን ነው። እንግዲህ ከዚህ አንጻር ቡድኑ አባላት በሙሉ ለዘረፋ ነው የወጡት ወይም ለዚህ አይነት ነገር ነው የወጡት ብሎ መደምደም አይቻልም። ብዙ ጊዜ ያው የፖለቲካ ልሂቃኑ ሲያነሳሱት ህዝብ ተበድበዋል፣ ህዝብ እንዲህ ሆነዋል ብለው በሚሰብኩት አካሄድ መሰረት ያን መነሻ እያደረገ ትክክለኛ ዓላማ ነው ብሎ የሚሰለፍ ወጣትም አለ። ሌላው ደግሞ ባጃጅ ሊገዛ የሚሰለፍ ወጣትም አለ። ዞሮ ዞሮ የነዚህ ጥርቅም ነው። አሁን ግን ወደ መጨረሻው እየሆነ ያለው በተለይ የህዝቡ ሰላም ፈላጊነት፣ በቃኝ በማለቱ ህዝቡም ከዚህ በኋላ በቀያችን መንቀሳቀስ የለባችሁም እስከ ማለት በመድረሱ በርካቶቹ ወደ መንግስት እየመጡ ነው፣ እጃቸውን እየሰጡ ነው ያሉት። ጥቂቶች የተባሉ ግን አሁንም በሽፍትነት ለመቀጠል የወሰኑ ይኖራሉ። እነዚህን ደግሞ ያው ሰራዊቱ አሁንም ሌት ተቀን እየተከታተለ እነዚህን እጅ ለማሰጠትና ለመደምሰስ እየተንቀሳቀሰ ያለበት ሁኔታ ነው ያለው። በአማራ ክልል የሚንቀሳቀሰውም ጽንፈኛ በዚሁ ደረጃ ነው አሁንም ያለው። ከዚህም አካባቢ እነዚህም ቡድኖች በመሰረቱ እዚህ አካባቢ የተሰለፉ ወጣቶች ልክ በተመሳሳይ ኦሮሚያ አካባቢ እንዳሉት ወጣቶች ናቸው። የህዝብ ዓላማ ነው ብለው በፖለቲካ ኤሊቱ ለስልጣኑ ሲል ሲቀሰቅሳቸው አማራን ህዝብ እንታደጋለን ብለው የገቡ አሉ በቅንነት። ግን ደግሞ ዋናዎቹ የሚያሰማሯቸውና የሚያሰልፏቸው ኃይሎች ደግሞ ለራሳቸው ወጣቱን አስጨርሰው ወደ ስልጣን ለመምጣት መሆኑን ሳይገነዘቡ የሚሰማሩበትና ለእልቂት የሚዳረጉበት ሁኔታ አለ። ይሄ ነገር ግን አሁን ወርዶ ወርዶ ወደ ሽፍታ ደረጃ የታጠቀ የሽፍታ ቡድን አይነት በመሆን ያለ ነው። እዚህም አካባቢ በየጎጡ የተደራጀና እርስ በርሱ ሲባላ የሚውል ነው። አንድነት የሌለው፣ አንድ የፖለቲካ ዓላማ ያላነገበ፣ ስለሆነም እርስ በርሱ እየተናቆረ፣ አንዳንዴም እርስ በርሱ እየተዋጋ አንድነት እንኳን መፍጠር ያልቻለ ግን እንደ አጀንዳ የህዝብ አጀንዳ አንስቻለሁ ብሎ የሚንቀሳቀስ አይነት ቡድን ነው። አሁን ባለው ደረጃ ከአብዛኛዎቹ ህዝቡ ከሚኖርባቸው አካባቢዎች የተነጠለበት እና እንደ ሽፍታ ቡድን እዛም እዚህም ውርውር እያለ የህዝቡን ሰላማዊ ህይወት የሚያውክበት አይነት ሁኔታ አለ። ሰራዊታችን ይህንን በሚገባ እየመታ እየተቆጣጠረ ያለበት ሁኔታ ነው የሚታየው። መሪዎቹ እነዚህ የታጣቂ ቡድን መሪዎች ነን የሚሉት በእውነት መምራት አይደለም መነጋገር ራሱ ያልቻሉበት ሁኔታ ነው ያለው። ደብሩ እና በየዋሻው ተሸጉጠው አንዳንድ ጊዜ ድሮን የለችም ወይ ምናምን ምንም የሚያየን የለም ባሉ ሰዓት ወደ social media ወጥተው መንገድ ይዘጋ ወዘተ እያሉ ከመለፈፍ ውጪ በሰራዊቱ ወይም ታጣቂያቸውን በመምራት ላይ ያሉ አይደሉም። በዚህ አድርገው ህዝቡን የማደናገር፣ ወጣቱን በተለይ ለማሰለፍ የመሞከር እንቅስቃሴ ነው ያለው። በዚህ ዘመን በሽምቅ ውጊያ ግብን ማሳካት በጣም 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 አዳጋች ነው፣ ከባድ ነው። የዘመኑ ቴክኖሎጂ በጣም የተራቀቀበት ሁኔታ ነው ያለው። በርካታ ወጣቶች አላስፈላጊ መስዋዕትነት የአካልም የህይወትም እየከፈሉበት ያሉበትና አሁን ግን ተስፋ መቁረጥ ደረጃ ላይ የደረሱበት፣ ስለሆነም በየአካባቢው እጃቸውን የሚሰጡበት፣ እየተበታተኑ ያሉበት፣ ወደ ውጭም የሚሸሹበት አይነት ሁኔታ ነው ያለው። በህዝቡም በኩል ደግሞ ያው በቅርቡ እንዳየነው በሰላማዊ ሰልፍ ወጥቶ ሰላም እንፈልጋለን፣ ይብቃን፣ አጀንዳ ካላችሁ፣ የፖለቲካ አጀንዳ ካላችሁ በሰላማዊ መንገድ ፍቱት፣ ተነጋገሩ። ከዛ ውጪ ግን በቀያችን እየተንቀሳቀሳችሁ ሰላማችንን አታደፍርሱ፣ ንብረታችንን አታውድሙ። እኛ ልጆቻችንን ትምህርት ቤት መላክ እንፈልጋለን፣ ሕክምና እንፈልጋለን። ወላድ በመንገድ እየሞተችብን ነው፣ ሆስፒታል ማድረስ አልቻልንም። የእናንተ የሽፍትነት እንቅስቃሴ እኛን ከመረበሽ ያለፈ ምንም ውጤት ሲያመጣ አላየንም እያለ ልጆቻችንም ከህይወታችሁ ያስፈልገናል፣ ከዚህ ተግባር መውጣት አለባችሁ እያለ ተቃውሞን የገለጸበት ሁኔታ ነው ያለው። የሚቀር ተግባር ይኖራል። የሚቀረው ተግባር ምንድን ነው? በአሁኑ ወቅት ሰራዊቱ ዋነኛውን ተልእኮውን ይሄ ታጥቆ የሚንቀሳቀሰውን ቡድን በመደምሰሱ ረገድ ግዳጁን እየፈጸመ ያለበት ሁኔታ ነው ያለው። ይህን ተክቶ ግን አካባቢው ማረጋጋት ያለበት በየአካባቢው የተመደበው ሚሊሻና ፖሊስ ነው። ይሄ ከህዝቡ ጋር ሆኖ የየመንደሩን ጸጥታ ራሱ ማስከበር አለበት። መንገዶችን፣ በአካባቢው የሚያልፉ መንገዶችን መቆጣጠር መቻል አለበት። መከላከያ በየጊዜው ኃይል እየመደበ እያንዳንዱ መንደርና ወረዳ፣ ቀበሌ፣ ከተማ እየጠበቀ ሊኖር አይችልም። ግዳጁም አይደለም። ይሄ ግዳጅ በመሰረቱ የሚሊሻና የፖሊስ ግዳጅ ነው። ስለዚህ ከዚህ ስራ መውጣት እንዳለብን አምነናል፣ እንወጣለን። ይህን ስናደርግ ግን የአካባቢው ታጣቂ ሚሊሻው፣ ፖሊሱ ኃላፊነቱን መረከብ መቻል አለበት። ስለሆነም አሁን ያለንበት ምዕራፍ ይህንን አስቻይ ሁኔታ በመፍጠር ክልሎቹ በራሳቸው የራሳቸውን ጸጥታ እየተቆጣጠሩ የሚሄዱበት፣ ከነሱ አቅም በላይ የሆነ ግን የተደራጀ የተቧደነ ግን ኃይል ብቅ የሚል ካለ ይህንን ግን መከላከያ እየተሰማራ የሚመታበት፣ ከዛ ባሻገር ግን እኛ ሰራዊታችንን በካምፕ ሰብስበን ወደ ስልጠና የምንገባበት ሁኔታ ነው መፈጠር ያለበት የሚል ነው እያሰብንና እያቀድን እያካሄድን ያለ ነው። ከዚህ አንጻር እንግዲህ ይሳካል፣ ሰራዊታችንም እረፍት ያገኛል ብለን እናስባለን። በእርግጥ ሰራዊታችን አጋጣሚው መጥፎ ቢሆንም በዚህ ውጣ ውረድ በአካል ብቃቱ፣ በተኩስ ብቃቱ፣ በስልታዊ ብቃቱ፣ በግዳጅ አፈጻጸሙ በጣም ጠንክሯል። ይሄ በአንድ በኩል እድል ነው፣ እድል ተፈጥሯል ሰራዊታችንን ለማጠናከር። ጥሩ ተሞክሮ ያገኘ፣ እንዴት መሬትን መጠቀም እንዳለበት፣ እንዴት ስልታዊ እንቅስቃሴ ማድረግ እንዳለበት እንዲካን እድል ሰጥቶታል። ይሄ አጠናክሮናል። በሌላ በኩል ግን እረፍት ነስቷል። ልክ ነው። ስለዚህ ሰራዊታችንም በፍጥነት ተልእኮውን ፈጽሞ ወደየካምፑ ወደየጦር ሰፈሩ ተሰብስቦ ለሌላ ግዳጅ መዘጋጀት፣ መሰልጠን፣ እንደ ሰው መኖር፣ ማረፍ ይኖርበታል። ይሄ ደግሞ በቅርቡ ይሳካል ብዬ አምናለሁ። ስለሆነም የአካባቢ ኃይሎች፣ የአካባቢ ሚሊሻ፣ ፖሊስ ወዘተ የሚባለው አስተዳደሩ፣ መስተዳድሮች የራሳቸውን አካባቢ በራሳቸው ጸጥታቸውን እያስከበሩ ወደሚሄዱበት ምዕራፍ ደረጃ ላይ ደርሰናል አሁን ብዬ ነው።
እንግዲህ ጀነራል፣ እኔ ያሉኝን ጥያቄዎች ጨርሻለሁ። ምናልባት እርስዎ ግን ቀረ የሚሉት ሀሳብ ካለ እድሉ ልስጥዎት።
ብዙ ነገር ብለናል። እንግዲህ የምንመኘው ህዝባችን ሰላም እንዲያገኝ ነው። ኢትዮጵያ ትልቅ አገር ናት። ትልቅ የተፈጥሮ ሀብት ያላት፣ ሰፊ የተፈጥሮ ሀብት ያላት፣ በርካታ ህዝብ ያላት ትልቅ አገር ነች። እቺ ሀገር የማደግ እድል ሊሰጣት ይገባል። ዋናው ጠላታችንም ድህነት ነው እና መረባረብ ያለብንም ከድህነት ለመውጣት ነው። ስለዚህ ለዚህ ደግሞ ሰላም ያስፈልጋል። ስለዚህ ወደ ሰላማዊው መንገድ መግባት አለብን። የፖለቲካ ባህላችን የሚያሳዝን ነው። ሁልጊዜ የኛ ፖለቲካ ኤሊቶች ወይም ልሂቃን የሚባሉት ያው በተወራረሰ መንገድ ያዩት ስልጣንን በኃይል የመያዝ ጉዳይ ነው። ግን ከዚህ አጀንዳና አስተሳሰብ ወጥተን ልክ እንደሰለጠነው ዓለም ተፎካክረን በፖለቲካ፣ በሚዲያ መድረኮች ላይ ተጨቃጭቀን፣ በተኩስ ሳይሆን በምርጫ በህዝቡ ይሁንታ ወደ ስልጣን የምንመጣበት ሁኔታ መመቻቸት ይኖርበታል። ህገ መንግስታዊ ስርዓቱ መጠንከር ይኖርበታል። ተቋማት መጎልበት አለባቸው። ገለልተኛ የሆኑ ተቋሞች መጠናከር ይኖርባቸዋል። ይህም በማድረግ ዲሞክራሲያዊ ስርዓቱን የማጠናከርና ህዝባችን ወደ ሰላም ሄዶ ወደ ልማት ብቻ የሚያተኩርበት መንገድ መመቻቸት ይኖርበታል። ዛሬ የ social media ዜናዎች እዚህ ቦታ እዚህ ሆነ እንዲሆነ የሚባለውን ብቻ መከታተል ሳይሆን የ social media ውን ለልማት መጠቀም ይኖርብናል፣ ለእድገት መጠቀም ይኖርብናል፣ ለግል ቢዝነሳችን ማስተዋወቂያ መጠቀም ይኖርብናል እንጂ እርስ በርስ ለመፋጀት፣ አንዱ አንዱ ላይ ለማነሳሳት መጠቀም አይኖርብንም። ይሄ ለማንም አይጠቅምም። ጥቂት ሰዎችን፣ ጥቂት ልሂቃንን ወደ ስልጣን ለማምጣት ተብሎ በርካታ ወጣት ህይወቱን መገበር የለበትም፣ አካሉን ማጉደል የለበትም። ይሄ ለማንም አይበጅም፣ ለራሱም፣ ለቤተሰቡም፣ ለአገርም የሚበጅ ነገር አይደለም። ስለሆነም ርብርባችን ሁሉ አገራችንን ትልቅ ለማድረግ እና ከድህነት